السلام عليكم.
የናዝሬቱ ኢየሱስ።
وين؟ الله يجبر خاطرك يا عمري. وين حبيبي؟
ዲኑ ላኪልኝ ድጋሚ።
وين?
እንዴ ምን አይነት ታምረኞች ናቸው? አሜሪካ ወድ አይደለም የምትቀጠቅጣቸው።
ኧረ ተው፣ ኧረ ተው።
የኔ ለጸሎት ነው አልከንሳ ምን ነው አንተ መወዘፍህ coin ልትለምን ነው።
አይ እነዚህ ሰዎች አረ support አድርጉልኝ፣ 6000 ደርሰዋል። እግዚአብሔርን support አድርጉልኝ።
አይፈልግሽም ስትይ ነበር ትናንት ማታ፣ ግን ደበረሽ ባልሽ ከኔ ቤት ሲወጣ።
የመቃብር አፈር በተን አድርገሽበት ነው ልጁ እንደዚህ ድንዝዝ ብሎ አጠገብሽ የቆመው። ለምንድን ነው ወደዛ ብሎ ማይልሽ?
ሰሞኑን የሆነች ልጅ ጋር እንትን እያለ ነው። አሁን ሰሞኑን ላይ ሳይገቡ አይቀርም እንደሰማው ከሆነ ከልጅቷ ጋር።
ፋኒ።
አዎ።
ስማይ brother፣ ውሻ በሰፈሩ ጀግና ነው፣ አንበሳ ግን የትም ቢሆን ጀግና ነው።
He kissed me. I didn't even do anything. ቁጭ ብዬ he came and kissed me. I was like, 'cause the whole time he was like አጠገቤ እየመጣ ምናምን፣ he's like በላ ምናምን፣ ጠጣ ምናምን፣ let me get you a cold drink ምናምን፣ ቀስ ሲንከባከበኝ I was like, yes, I like this.
ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ኤፍራታ ቲዩብ የዩቲዩብ ቻናል በሰላም በጤና በፍቅር መጣችሁ። እንኳን ደህና ቆየኋችሁ። አረፍ አረፍ በሉ። እንግዲህ እንደተለመደው እናንተም ፈታ ዘና ያደርጋሉ፣ እንደውም ወቸ ጉድ ያሰኛሉ፣ ብሎም የእናንተ ምክርና ተግሳጽ ይፈልጋሉ ብዬ ያሰብኳቸውን ቪዲዮዎች ሰብ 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 አድርጌ ከቻሳ በኮረኮንቻሳ ብዬላችኋለሁ። እንግዲህ ውዶቼ በባለፈው ቪዲዮ ማለትም ትላንትና በለቀኩት ቪዲዮ ፊትሽ ምንድን ነው፣ ፊትሽ ምንድን ነው፣ ፊትሽ ምንድን ነው ምናምን ሜካፑ ልክ አይደለም ምናምን ብላችኋል። ያው ከሊፕስቲክ እና ከኩል ውጭ የምቀባው ነገር ባይኖርም ትላንትና light ኡ ልክ አልነበረም። እኔም በደንብ አላስተዋልኩትም። ለተፈጠረው የፊት መዘበራረቅ በጣም ይቅርታ እጠይቃለሁ። I hope የዛሬው ቆንጆ እንደሚሆን ተስፋ አደርጋለሁ። እንግዲህ እንደሚታወቀው ይሄ ቤት ምን ይፈልጋል? ፍቅር ይፈልጋል። ፍቅር አሰጣጡ ደግሞ እጅግ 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 በጣም ቀላል ነው። እንደ ቡችሉሉ ቀላ ሞንደል ሞንደልደል ቆንጅጀት ያለች subscribe የምትል button አለች። እሷን ነካ በማድረግ እንዲሁም like እና share በማድረግ የዚህ ቤተሰብ አባል መሆን ይቻላል። ይሄን ቤት ማሳደግ፣ ለዚህ ቤት ፍቅር መስጠት ይቻላል እላለው። ወደ ቪዲዮ እንሂድ።
የሆነች ልጅ ጠብሷል ምናምን ሲባል ሰምቻለሁ። አዲስ አበባ።
ጠበሰ ከመቼው?
ሰሞኑን የሆነች ልጅ ጋር እንትን እያለ ነው። አሁን ሰሞኑን ላይ ሳይገቡ አይቀርም እንደሰማው ከሆነ ከልጅቷ ጋር።
ፋኒ።
አዎ፣ እንትን የት ነበረ? ዴል ብሩክ የሚባል ሰፈር ነው ምናምን የምትኖረው መሰለኝ።
እንዴ ዴል ብሩክ እኮ እኔ ሰፈር እኮ ነው።
አይ እሱ ጋር አይደለም፣ ሌላ ሰፈር ነው። ሌላ ዴል ብሩክ የሚባል አለ ነው ምናምን የሚባል ብቻ።
እኔ ዴል ብሩክ እኮ ከእኔ ቤት በስተጀርባ ያለው እኮ ነው ዴል ብሩክ።
አዎ ግን ቆይ ሌላ ሰፈር ነው ስሙ ጠፋኝ። በእናትሽ ካስል፣ አዎ ካስል የምትኖረው ልጅቷ።
እናውቃታለን ልጅቷ።
አዎ በስልክ ምናምን እያወሩ ነው። ገንፎ ነሽ ምነሽ እንግዲህ ከዛ እዛ እዚህ ድረስ በገንፎ በክዳንሳን ይዛለት ትመጣለች።
እስኪ ማርያምን በይ።
አዎ ከምሬን እኮ ነው የምልሽ ሰምቼ በክዳንሳን ገንፎ ገንፍታ መሀሉን ክብ አድርጋ ቅቤ አድርጋበት ዱለት ይዛለት ትመጣች። ጧት ጧት ነው የምትመጣው።
ኧረ ኧረ ይመቻት በቃ።
እሷም ይመቻት እሱም ይመቻው።
ጉድ ሳይሰማ መስከረም አይጠባም፣ እንደው ጆሯችሁ ጾም አይደር የተባልን ይመስል እንግዲህ በየጊዜው የተለያዩ አጀንዳዎች ይወጣሉ። ከነዛ አጀንዳዎቻችን መካከል እንግዲህ ፋኒና ሳምሪ ተጠቃሽ ናቸው፣ ዋነኞቹ ናቸው። እንግዲህ የጂጂ ኪያ ልጅ ሳምሪና ፋኒ ተለያዩ ተብሎ እንደው ለአብዛኞቻችን በሚባል ደረጃ አስደንጋጭ የሆነ ነገር ነግረውን ነበረ። እንደተለያዩ ሰምተን ነበረ። እጅግ በጣም የሚደብር ነገር ነው ወልዶ መለያየት። እንግዲህ አሁን ደግሞ እንደሰማነው መሰረት ፋኒ ሌላ chick ጠበሰ፣ ተፍ ተፍ እያለ ነው ምናምን እየተባለ ነው። Anyways እኛ አይመለከተንም፣ አያገባንም። የፈለገውን ነገር የማድረግ የራሱ መብት አለው። እንደ እኔ ቢታረቁና አንድ ላይ ቢሆኑ በጣም ደስ ይለኛል። ምክንያቱም በጣም ብዙ ነገር ያሳለፉ ልጆች ናቸው። እንደዚህ እንደ ቀልድ ተለያዩ በቃ ተብሎ ባይቀሩ ደስ ይለኛል። በህይወታቸውም ሌላ ሰው ገብቶ ባይከፋፍላቸው የእኔ ምኞት ነው። ግን ደግሞ በቃ ተለያዩ፣ በቃ እርግጥ ነው መለያየታቸው፣ ከዚህ በኋላ አብሮ አይሆኑም ከተባለ ህይወት ይቀጥላል። እንግዲህ ይሄም ልጅ እንደተባለ እውነት ከሆነ፣ እንደተባለ የራሱን relationship ጀምሮም ከሆነ እንግዲህ ምንም ማድረግ አይቻልም።
ባይ ሁለት ወፍ ባንድ ድንጋይ ልበልሽ ቸው ወይስ bye ሌላ ለባለ ጉዳይ አይፈልግሽም ስትይ ነበር ትናንት ማታ።
ግን ደበረሽ ባልሽ ከኔ ቤት ሲወጣ አልኮሳተርም እኔ ሲፈጥረኝ ሳቂታ የፈለገችው ሆነላት ደረሰ ጸሎቷ። አንቺ X የኔ Y ሁለት ወፍ በአንድ ድንጋይ ልበልሽ ጨው ወይስ ባል ሌላ ባለ ጉዳይ? XY boom boom criss cross ነው ተውኩት ሂሳቡን መልሱ ዜሮ ነው እኔም ዶቃታውም አስበዋለው አናቱን ማወጣው ቡትን።
እግር ብሉ፣ እግር ብሉ፣ እግር ብሉ። እንግዲህ በዛ በእግር ብሉ ዘፈኗ በጣም መነጋገሪያ ሆና ነበረ። አስኬድኩት በዳዴ ምናምን እያለች፣ እኔ እንዲሁም አስኬድኩት በዳዴ አሀ
ልቤ አንቺን በዳዳ አስኬድሽኝ በዳዴ
የሚለውን ዘፈን ነው በእውነት የምታስታውሰኝ። እንግዲህ አሁን ደግሞ ex ኤን ምንድን ነው ex ሽን ጥዬው Y ያረኩት ምናምን ምናምን ብቻ እዛና እዚህ የረገጠ እንደተለመደው እንደዚህ አይነት ግጥሟን ይዛልን መታለች። እግር ብሉ የመቃብር አፈር በተን አድርገሽበት ነው ልጁ እንደዚህ ድንዝዝ ብሎ አጠገብሽ የቆመው፣ ለምንድን ነው ወደዛ ብሎ ማይልሽ? የኔ ጥያቄ ነው። የልጁ ድንዝዝ ፍዝዝ ብሎ ሞዴል መሆን እኔ አልገባኝም። ምን ብታስነኪው ነው? ምን ብታስነኪው ነው? እና ደግሞ ይሄን ዜማ አውቀዋለሁ።
And if you hear this and then go on your back, go on with your knees, baby, shake it to the max.
አንቺ X የኔ Y ሁለት ወፍ በአንድ ድንጋይ ልበልሽ ጨው ወይስ ባል ሌላ ባለ ጉዳይ?
ተሰርቆ ነው ዜማው። እንግዲህ ይገርማቸዋል። ዜማውን ሰርቃለች ቼታችን እግር ብሉ። አሁን ደግሞ እንግዲህ እንዲህ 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 እያለችብን ነው። እንግዲህ ቀጣይ ደግሞ ምን አይነት ዜማ ልታወጣ ትችላለች? እንዲህ ልባችንን ዝቅ የሚያደርግ ምን አይነት ቆንጆ ቆንጆ ያልሆኑ ዜማዎችን ልታመጣ ትችላለች? ማነው ዘፈን ልታወጣ ትችላለች የሚል ስጋት አለኝ። እንግዲህ የምታድግ ልጅ ነች ይቺ፣ በእውነት ካያያዟ ሳያት ባጭሩ የምታድግ ልጅ ነች። Wow፣ ከአይን ያውጣሽ አልልሽም፣ አይኔ ብላሽ ነው የምልሽ እኔ አንቺን በእውነት በእውነት እግር ብሉ እንደዛ ነው የምልሽ። እዚህኛው ላይ ደግሞ ጭራሽ ሁለት ወፍ በአንድ ድንጋይ፣ ችግር የለውም ያንቺ ex ም የኔ Y መሆን ይችላል፣ አንጣላም፣ ተስማምተን ስፈልጊው አበድርሻለሁ ነው እንግዲህ ጽንሰ ሀሳቡ። ለማንኛውም እቺ ልጅ እስቲ የእንትን GoFundMe እናቋቁም ብዬ ነበረ። የበርበሬ GoFundMe እናቋቁምና ሰብሰብ ብለን እንጠናት ብዬ ተናግሬ ነበር ከዚህ በፊት፣ ግን የሚሰማኝ አጣሁ፣ አላገኘሁም። እሱም ብናጥናት ኖሮ እንደዚህ አይነት ነገር ድጋሚ ለመስራት አትነሳሳም ነበር። ጭራሽ እንደውም ዜማ ሰርቃ ማለት ነው። ስለዚህ ወገኖች አሁን ደግሞ የሳማ እናድርገው። በቃ በርበሬ ተወዷላ፣ አያዋጣንም። ስለማያዋጣን የሳማ እናድርገውና የሳማ GoFundMe እናዋጣ። ሁላችሁም ከየደጃችሁ የምታገኙትን ሳማ ቀጠፍ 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 እያደረጋችሁ ነው። ከዛ አድርገን ይቅር በሉኝ እንድትል ማድረግ አለብን። ለእሷ እናንስም፣ በእውነት በእውነት ለእሷ እናንስም።
አሁን አንተ አራት ልጅ ወልጃለሁ ብለኛል አይደል?
አራት ልጆች ወልጃለሁ። የእኔ እናት፣ አዎ፣ ቆንጆ ቆንጆ ልጆች ያሳዝናል።
ያሳድግልህ ያሳድግልህ።
አሚን፣ አሚን።
ሳድዬ እንትን አሁን እነ ባለቤትህ ከእነሱ ነው የወለደችልህ?
ከእነሱ ተለያይቻለሁ፣ እዚህ ሀገር የለችም።
አለች? Okay።
የራሷን
አይ ያው ፎቶ ምናምን ስት post አልነበረ? ከዛ
ይሰማኛል። አዎ፣ ብዙ ሰዎች ይላሉ እንዴት ለሴት ልጅ ክብር የለህም እቤት ያለችው በተለይ ደግሞ አዎ፣ ብዙ ሰው ብራቸው ይሰጡኛል።
አይ አይሰማትም ወይ ነው እንጂ። ጉዳይ አይደለም።
አዎ፣ ሁለተኛ ደግሞ ምን አለ መሰለኝ ሊያሾ የምትባል በዛው ሊደርሳት አድርጓል። የተናገረችው አለች አጠገቧ አስቀምጦ እንደዚህ ያለ ምናምን ብሎ ብዙ ኧረ የእንትኑ ያደረጉብኛሉ ቲክቶከሮች የሞት ፍርድ ሁሉ እንዴት ዝም ትላለች? እኔ ሴት ልጅ አጠገቤ አስቀምጬ በፍጹም አላረግም፣ ባለጌ አይደለሁም።
እስከዛሬም ያልተናገረበት መንገድ ለዚህ ነው።
እናት አለኝ እናት አለኝ። ሴት ልጆች አሉኝ።
አይ ሊያሾ እኮ አጣርታ እኮ አታወራም። ዝም ብላ ነው በቃ።
ትቀባጥራለች። ኧረ ብዙ ማለት አንዷን በማማሰያ በጭልፋ ምናምን አትወጊውም ወይም ማለት ቀረ። አንደኛ ክብር አለ ገባሽ ለሴት ልጅ። ሁለተኛ ሴት ልጆች አሉኝ፣ እናት አለኝ። በህይወት ባትኖርም አጠገቤ ሴት አስቀምጬ ሌላ ሴት ማለት የልጆች እናት አታውቀውም። ፎቶውንም አልበሙንም በታሪክ ማወቅ ያለብን ከተለያዩ ስለጠየቅ አሁን አይሰማትም ምሳሌ ስለተለያዩ እና ብቻዬን ልጆች ስለማሳድግ ነፃ ሆኜ ነው ያለኝን ውስጥ የነበረውን ፍቅር ባወጣው እና ይህ ፎቶ ብለቀው ምን ያመጣል ብዬ ነው ስለቀው ሰው ተቀበለው፣ ደስ ብሎኛል። በመፖሰቴ ደግሞ 100% እኮራለሁ እንጂ በታሪክ ግን እንደዚህ ቁጭ ብዬ ሰው ፊት ያወራሁት ማለት እንደዚህ አሁን ሚዲያ ላይ እንደዚህ ያው ብዙ ሰው ነው የሚያየው ነገር ከነገ ወዲያ ይሰራጫል። በጣም አውቀዋለሁ። ለመጀመሪያ ጊዜ ነው፣ ደስ ብሎኛል።
ማውራቴ። የሆነ ንግግሮች ላይ ባይስተካከልና ከመንገድ የወጣ እንኳን ቢሆን ይቅርታ አድርጉት። እሺ፣ ይቅርታ ታለፍልኝ የመጀመሪያ ስለሆነ።
እንግዲህ ይህንን ግለሰብ ሁላችሁም ታስታውሱታላችሁ ብዬ አስባለሁ። በቲክቶክ ፔጁ ላይ የድሮ girlfriend ኡን አብረው ሲያሳልፉ የነበሩበትን ጊዜያት፣ ሲዝናኑ ምናምን ምናምን የተለያዩ ፎቶዎችን እየለቀቀ ፍቅሩን ሲገልጽ ነበረ። እንግዲህ አራት ልጆች እንዳሉት ይታወቃል። ሰው እንዴት የአራት ልጆች እናት አጠገብህ እያለች የድሮ ex girlfriend ህን ትፖስታለህ ብለው በጣም መነጋገሪያ ሆኖ ነበር። ሲቃወሙት ከነበሩት ሰዎች መካከል ደግሞ ሊያሾ አንዷ ነች። እንዴት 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 ብላ ዘራፍ ብላ ተናግራ ነበረ። እሱም በዚህ መልኩ ምላሹን ሰጥቷል። እንግዲህ የልጆቼ እናት ጋር ተለያይተናል፣ ብቻዬን ነው የምኖረው፣ ያላለቀ ውስጥ ያለ የበፊት ፍቅር ስለነበረ ለዛ ነው ፎቶዎቹን ስለቅ የነበረው። ይህንን በማድረጌ በጣም ደስተኛ ነኝ ብሏል። ታስታውሱ ከሆነ አንድ ጊዜ እቺ የበፊት girlfriend ኡ የአሁን ህይወቷ ላይ affect እያደረጋት እንደነበረ፣ በመልቀቁም ደስተኛ እንዳልነበረች የጠበቃ ሰብለ አሰፋ እህት የሆነችው ሴት አውቃታለሁ ጓደኛዬ ነች ብላ ተናግራ ነበረ።
ድሮ ያሳለፋችሁት የፍቅር ህይወት አሁን ላይ ትዳር ከመሰረታችሁ በኋላ በፎቶ መልክ ቢለቀቅ ምቾት ይሰጣችኋል? የእነዚህ ጥንዶች ፎቶ እዚህ social media ላይ እየተዘዋወረ ነው። የቀድሞ ፍቅረኛሞች ነበሩ። ፎቶዎቹን የሚለቀው እሱ ነው ተብሏል። እሱ አሁን ሌላ ትዳር ይዛ የተረጋጋ ህይወትን እየመራች ነው። ይሄ ፎቶ መውጣቱ አላስፈላጊ ነው፣ ያለፈ ህይወት ስለሆነ። ከዛ የባሰው ነገር ደግሞ ምንድን ነው? ሰዎች እነዚህን ምስሎችን ሲመለከቱ አሁን ላይ ምን ላይ ናቸው የሚለውን ነገር ማወቅ ፈለጉ። ያንን ተከትሎ አሁን ላይ የተረጋጋ ህይወቷን በሚረብሽ፣ ሰላም በሚያሳጣ መልኩ ያለ ፍቃዷ የእሷም የህጻናት ልጆቿም የባለቤቷን ፎቶ እዚህ ላይ እየተለቀቀ ነው። እኔ ልጅቷን በቅርብ ስለማውቃት ምቾት አልሰጣትም እና ያንን ምናልባት በቀናነት ምን ላይ ናቸው የሚለውን ለማሳየት ሊሆን ይችላል የምትለጥፉት። ያንን የምታደርጉ ሰዎች ጥንቃቄ እንድታደርጉ ነው። ወደ ህግ አካላት ሄዳ ጉዳዩን ለማስቆም እየሰራች ነው። ህጉ የሰዎችን ፎቶ ያለ ፍቃድ መለጠፍ ምን ይላል የሚለውን ወደ እህቴ ጠበቃ ሰብለ አሰፋ እመራችኋለሁ። ግን ደግሞ ጥንቃቄ እንድታደርጉ ለማለት ነው። ያለፈው አልፏል፣ አዲስ ህይወት ተጀምሯል። ያንን የሚያውክ ነገር፣ ያንን የሚያበላሽ ነገር፣ ልጆችም ያለ ፍቃዳቸው ፎቷቸው በዚህ በ social media ላይ እንዲዘዋወር የሚያደርግ ነገር የምታደርጉ ሰዎች እንድትቆጠቡ መልእክት ለማስተላለፍ ነው። አመሰግናለሁ።
በአጠቃላይ ይሄ ሰውዬ ለመናገር እንደፈለገውና እንደተረዳሁት እኔ የሚያስደስተኝን ነገር ነው ያደረግኩት፣ ስለማታውቁት ነገር አታውሩ ነው ያለው። ስለ ሰው ህይወት፣ ስለ ሰው ግል ህይወት አንድ ነገር ብቻ አይተን በቃ እናውቃለን ብለን ዝርዝር ነገሮችን detail ገብተን ማውራት የለብንም ስለማያገባንና ስለማይመለከተን።
ስማይ brother፣ ውሻ በሰፈሩ ጀግና ነው፣ አንበሳ ግን የትም ቢሆን ጀግና ነው። ስለዚህ እኔም የትም ቢሆን የት አልሰማህም brother። ስለኔ ከኋላ ከፊትም እየመጣ ስለኔ የምለፈልፈው እኔን ለማቆሸሽ የምትሞክረው ደነዝ መሀይም ማለት ነው። እኔ አልሰማህም brother። ይሄንን ትተህ የራስህን ኑሮ ብኖር ይሻላል።
እዚህ ቢኒስኮፕ የሴት ቀሚስ እየለበሰ ጾታውን ለመቀየር ተፍ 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 እያለ ነው ይባላል። ይሄኛው ወንድማችን የሆነ እህታችን ምንነቱ ያልታወቀ ሴትዮም ሰውዬም የሆነች ልጅ እኔ ደግሞ ጎቤው ነኝ፣ አንበሳ ነኝ፣ የሰፈራችን ማንንም አልሰማም፣ MT ነኝ እያለች ነው። እንደ ሀሳብ ለምን እሱም ጾታውን ለመቀየር ካሰብ አይቀር አንቺም እንደዛው ወደ ጎቤውነት ለመሄድ ካሰብሽ አይቀር ለምን collab አታደርጉም? በእውነት ምርጥ ጥምረት የሚወጣችሁ ይመስለኛል። ያው እንደሚታወቀው ቢኒስኮፕ ቀሚሱን ለበስ አድርጎ የሆነ ፎቶ ለቋል። Friend ኡ ማያም እኔ ከተጣላን 4 ወር ሆኖናል፣ ስለ እሱ ምንም አይነት መረጃ የለኝም ብላለች። እንግዲህ ይሄ ነገር እውነት ነው አይደለም፣ በጣም በጣም ከባባድ ውዝግብ ውስጥ ነው ያለው። እኔ እንደ እውነታው አንድ የሰማሁት የድምፅ ቅጂ በጣም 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 አስደንግጦኛል።
No one in my entire life has ever done something that's so nice like this for me. And now I was so excited. Everybody was excited. Everybody said it's just three girls. So it's not like a lot of people. 'Cause they already know because they saw me because so it's cool. 'Cause we went upstairs for like 20 minutes. We were alone. We talked to that. 'Cause he kissed me. I didn't even do anything. ቁጭ ብዬ He came and kissed me. I was like, okay. ከዛ በቃ for like 20 minutes እዛ ቁጭ አለ ምናምን። ከዛ I was like, "Can we go downstairs?" አልኩት። ከዛ he's like, "Sure." ከዛ the whole time he was like አጠገቤ እየመጣ ምናምን፣ he's like በላ ምናምን፣ ጠጣ ምናምን፣ let me get you a cold drink ምናምን፣ ሲንከባከበኝ I was like, "Yes, I like this." ግን በቃ it's ምንድን ነው የሚባለው?
ወደ እውነት ነው ወደሚለው ሀሳብ እየሄድኩ ነው ያለሁት። በጣም የተሰማኝ እና ያዘንኩት ማለት ነው ቤተሰብ ልጄ አድጎ ትልቅ ደረጃ ደርሶ የራሱን ትዳር መስርቶ ምናምን ልጆች ወልዶ ምናምን ብሎ wish የሚያደርግልን ነገር አለ፣ የሚመኝልን ነገር አለ። እዚህ ጋር ዋጋ ከፍለው ነው ያሳደጉን እንደየአቅማቸው ማለት ነው። እና ልጃችሁ ጾታውን ለመቀየር ሲጋጋጥ፣ ወንድ ከወንድ ጋር ሲሆን፣ ሴት ከሴት ጋር ሲሆን ወላጆች ሲያዩ ምን ይሰማቸው ይሆን ብዬ እኔ በጣም ነው feel ያደረግኩት። እግዚአብሔር ምስክሬ ነው። ማለት በቃ ወላጅ ምን ያህል ያዝን ይሆን? እኛ ይሄን ያህል ከተናደድን ወላጆች ምን ያህል ልባቸው ይሰበር ይሆን? ልጄ አድጎልኝ ምናምን ብለው አስበው ልጃቸው በቃ ያልታሰበ አይነት ነገር ውስጥ ጾታውን ቀይሮ ሴት ምናምን ሆኖ ሲያዩ ምን ይሰማቸዋል? አስባችሁታል? ምን ያህል እንደሚሰበሩ በማህበረሰቡ ዘንድ በቃ በጣም በጣም ከፍተኛ መቃወስ ውስጥ ነው የሚገቡት። በእግዜርም በምድርም በሰማይም ልክ ያልሆነ ነገር ነው። በቃ እንደዚህ አይነት ነገር እባካችሁ ወደ እንደዚህ አይነት መስመር ለመሄድ ያሰባችሁም ሰዎች ካላችሁ፣ የገባችሁም ሰዎች ካላችሁ እውነት እንደው እኔ ምን እንደሚባል አላውቅም። ብቻ ልቦና ይስጣችሁ፣ ልቦናችሁን እግዚአብሔር ይመልሰው ነው። ሌላ ማለት ምንም አልችልም።
ትንኮ ካካ የመጣ።
የምን ስፖርት ነው? ካካ በይ ጫማዬን ሳላወልቅልሽ ቀጥታ ሁኚ።
ስፖርት አላልኩሽም።
እና ምንድን ነው የፈለግሽ?
ፖፖ።
ፖፖ ምንድን ነው? ምንድን ነው ይሄ? ይሄ ምንድን ነው?
የፖፖ ካካ።
እርግኝ እርግኝ! ኧረ ምን ጅል ነሽ አንቺ ተይ። ደህና ሁን ቃላችሁ አርማሪያ። ቆይ ቆይ በይ ነይ ቁጭ በይማ፣ ነይ ቁጭ በይ።
ደህና ሁን ቃል አንቺ ይመቻት ትርንጎ።
የኛ ሙሽራ ዘመናዊ አበባሽ እንደ ፀሐይ።
ወታደራዊ ሰላምታ ተገዶ ተገዶ ያለ ፍላጎቱ ነው ያገባው። ብዙን ጊዜ ሴቶች ናቸው ብዙ እንደዚህ አይነት ቪዲዮች አይታችሁ ከሆነ ሴቶቹ ሙሽሮች ናቸው በቃ በጣም የሚኮረመሙት፣ መሳም የማይፈልጉት ምናምን። ይሄኛው ደግሞ በተቃራኒው እሱ ነው። እንዴት ነሽ? ሰላም ነሽ? ይመቸው።
እንገር እንገር አባህ ብሏል። ተበላው ስልኬን አባዬ፣ በእናትህ በእናትህ በእናትህ።
እኔ መቅዲ በጣም በጣም አሁን አሁን በቃ like በጣም ነው የምታዝናናኝ። የትወና አቅሟም ደግሞ በቃ አንደኛ፣ የምር በጣም ጎበዝ ነች እና ለምን እስከ ዛሬ ፊልም እንዳልሰራችሁላ ይገርመኛል። Plus አሁን እየያዘችበት ያለው መንገድ በጣም ጥሩ ነው። አንድ ሴት ራሷን ችላ በራሷ ቆማ የራሷን ሚዲያ ከፍታ ምናምን እንደዚህ የምትታገል ሴት በጣም ጀግና ናት፣ ልትበረታታ ይገባል። በጣም አድናቂሽ ነኝ ለማለት ነው። መቅድዬ በርቺበት፣ በርቺበት።
በነገራችን ላይ መቅዲ ማለት በጣም እህቴ፣ በጣም መወዳት ልጅ ነች፣ ጠያቂ ነች እና በቀደም ዕለት የሰራችው show ላይ አማክራኝ surprise ልሁን ብያት ነበር እንጂ እንደዚህ ዋግጭ ልትሉ አልነበረም። ይመቻችሁ።
እንግዲህ ጃፒያችን ባለፈው መቅዲ አስፋውን ይመስላል የአስፋው መንታ ተገኘ ብላ ወደ ሚዲያ አንክልን ይዛው እንደነበረ አምጥታ እንደነበረ ይታወቃል።
አስፍዬ ምትኩ ነኝ። አደራህን እግዚአብሔር በኢትዮጵያ ሕዝብ ጠይቃለሁ።
በሙሉ
ይህንን ያመጣው እግዚአብሔር ነው። ይህን ላመጣ ፈጣሪ ክብርና ምስጋና ይግባው። አምላኬን አመሰግናለሁ።
እንግዲህ አስፋው መሸሻ ወንድምን በጣም emotional ሆነው ወንድሜን ይመስላል ብለው አልቅሰው ነበረ።
ታዲያ ጃፒም በጾታ ብቻ ነው የሚመሳሰሉት እንጂ ፈጽሞ ምንም አይገናኙም የሚል ምላሽ ሲሰጥ
መቅዲ ደውላልኝ አባትህ የሚመስል ሰው ምናምን ብላኝ ነበረ እና ለአጎቴ በጣም መስሎታል። እንዴት እንደመሰለው አላውቅም፣ ግን እኔ ግን አልመሰለኝም ብዬ ነግሬያታለሁ። ጾታቸው ነው የሚመሳሰለው።
የተለያዩ ሰዎች ይህንን ጉዳይ ወደ መቅዲና ጃፒ ጸብ እንደፈጠሩ ተደርጎ እንዲታሰብ አድርገው ቪዲዮዎች ሰርተዋል። ይህንንም በማስመልከት ነው እንግዲህ ጃፒ ይህንን ምላሽ የሰጠው። ያው እንደሚታወቀው እኛ አበሾች የሆነ ነገር ስናገኝ የሆነን ጫፍ ከሆነ ማረጋገጫ የሚመስል ጫፍ ነገር ጋር አገናኝተን ምናምን ሰንጠቅ አድርገን ምናምን ነገር አብላልተን ምናምን ማውራት ስለምንወድ ነው ይሄ ነገር የተፈጠረው እንጂ እውነት ለመናገር እንዲህ የሚያካርር ደረጃ የሚደርስ ወሬ እንዳልነበረ መቼስ ያያችሁት በሙሉ የምትመሰክሩት ነገር ነው እና እኔም በ negative አላየሁትም። እንደ እውነታው የሰጠበት ምላሽ እሷን የሚያንቋሸሽ የሚያጠለሽ ነገር ሳይሆን አማክራኛለች፣ ነግራኛለች፣ እንዴት እንደመሰላት አላቅም፣ እኔ ግን ምንም አልመሰለኝም የሚል ምላሽ ነው የሰጠው። Anyways ይሄ ብዙ የሚያከራክርም የሚያጨቃጭቅም ነገር አይደለም። ዋናው የእናንተ አለመጣላት ነው።
ምንድን ነው ይሄ?
Game አጫውተ
السلام عليكم.
የናዝሬቱ ኢየሱስ።
وين؟ الله يجبر خاطرك يا عمري. وين حبيبي؟
ዲኑ ላኪልኝ ድጋሚ።
وين؟
እንዴ እኚህ አንተ መሪጌታ አላቸው እንዴ እነሱም? ኧረ በተሰቀለው እግዚአብሔርን አሳቱኝ እንዴ! ወበቅ ወበቅ አለኝ። በምንድን ነው የሚገቡት? ምን አይነት ሰርጎ ገብ ናቸው?
አንተ ራሱ ለምንድን ነው የምትቀበለው?
የኔ እናት እኔ ምንም የማውቀው ነገር የለም ስለ live game። ፊት ለፊት መጣ የአንቺ መስሉ
ሲመጡ decline አድርገው አሁን ለምሳሌ እኔ ጋር በጣም እየላኩ ነው፣ ግን decline አድርገዋ እንዴ።
ኧረ እኔ off ነው ያለው ሲጀመር እንዴት እንደሚገባም አላውቅም።
እንዴ እያስገባችሁ
ምን አይነት ታምረኞች ናቸው? አሜሪካ ወድ አይደለም የምትቀጠቅጣቸው።
ኧረ ተው፣ ኧረ ተው።
አንድ ብር game ለመጫወት እየተዘጋጀ ባለበት ሁኔታ አንድ የሶሪያ እናት እሷንም game እንዲያጫውቷት ስትጠይቃቸው የማይገቡ ነገሮችን ተናግሮ ነበረ። ከዚህም ጋር በተያያዘ ተቃውሞ ደርሶበታል። እስኪ እሱን እንስማ።
ራሱ ለምንድን ነው የምትቀበለው?
የኔ እናት እኔ ምንም የማውቀው ነገር የለም ስለ live game። ፊት ለፊት መጣ የአንቺ መስሉ
ሲመጡ decline አድርገው አሁን ለምሳሌ እኔ ጋር በጣም እየላኩ ነው፣ ግን decline አድርገዋ እንዴ።
ኧረ እኔ off ነው ያለው ሲጀመር እንዴት እንደሚገባም አላውቅም። ምን አይነት ታምረኞች ናቸው?
እያስገባችሁ
አሜሪካ ወድ አይደለም የምትቀጠቅጣቸው።
ቢምቢ ልጇን ስትመክር በተለምዶ አባባል ትላት ነበር አሉ ጭብጨባ ይገላል። የኔ ለጸሎት ነው አልከንሳ ምን ነው አንተ መወዘፍህ coin ልትለምን ነው። ጊዜ ፊት አዙሮ ወቅት ጨልሞባት የልጆቿ ነገር እንቅልፍ ቢነሳት ግራ ገብቷት እንጂ ቲክቶክ ላይ የጣላት እሷም እንዳንተ እናት የተከበረች ናት። መብትህ ነው አትርዳ፣ guest ም አታስገባ። አፍህን መክፈት ግን ደርሰህ እንደ ቧንቧ ያሻህን ማውራቱ ዋጋን ያስከፍላል። የሰቀለህ ወዳጅ ማቅለሉንም ያውቃል። ዛሬ ሳቀህ ቀን ነገ ስለሚያኮርፍ ታውቂያለሁ በሚል እረፍ አትክለፍለፍ። አጥፍተው ወይ ጠግበው በጭራሽ አይደለም በግፈኛ ብትር የሚቀጠቀጡት። ይህንን እውነታ ልቦናችሁ ያውቃል፣ ቢመርም ግድ ዋጡት። ከማወቅ ፊት ቀድሞ እውቅና ሲመጣ በገዛ ምላስ ነው የሚመጣው ጣጣ። ጭብጨባ ያውረህ ሰከን በል ጓዴ፣ ዝም ማለትንም ልመደው አንዳንዴ።
እንግዲህ አንድ ብር ሴትዮዋን በዚህ መንገድ treat ስላደረጋት ብዙ ተቃውሞ ደርሶበታል። ከዚሁ ጋር ደግሞ በተያያዘ ሌላ ቪዲዮ ላሳያችሁ።
የሴትዮዋ እስቲ አግባቡን እስኪ በእግዚአብሔር የሆነ translator ነገር support አድርጓቸው እነሱን ማርያምን። አይ አይ እግዚአብሔርን couldn't reach አለ። በቃ ችግር የለውም ችግር የለውም። አይ እነዚህ ሰዎች አረ support አድርጉልኝ፣ 6000 ደርሰዋል። እግዚአብሔርን support አድርጉልኝ። አረ ፊልስጤም ናቸው። አትፈላሰፉ። እነሱ ሶሪያንን አሉ አይደል እንዴ? እንዴ እነሱ ከእነሱ በላይ ታውቃላችሁ ያሉበትን አዩ የሚኖሩበትን ምናምን። እስኪ አዙሪው እስኪ give me 360። ይኸውልህ በቃ እንዳለ አዲስ አበባ ነው የምትመስለው፣ ጨለማ ነው።
يا رب الماما score يا رب gift هدية please، gift هدية حلوة لماما، الله يسعدكم إن شاء الله يا رب. Gift هدية حلوة لماما.
በዚህ መልኩ game ኡን አጫውቷቸዋል። የአንድ ብር ስህተት አሜሪካ ወዳ አይደለም የቀጠቀጠቻቸው የሚለው ንግግር በጣም እጅግ በጣም ስህተት ነው። ምክንያቱም ሰዎች የጦርነት ሰለባ የሚሆኑት ወደው ፈቅደው አይደለም። በስልጣን ላይ ያሉ አካላት እርስ በርስ ባለመስማማታቸው ምክንያት ጦርነቶች ይፈጠራሉ። ቀጥተኛ ተጎጂዎች ህጻናት፣ አዋቂዎች፣ እናቶች፣ አዛውንቶች እንዲሁም normal ህይወቱን እየኖረ ያለው ሰው ነው እና እነዚህም ሰዎች በዛ ጦርነት ሰለባ የሆኑት ወደውና ፈቅደው እስካልሆነ ድረስ አሜሪካ ወዳ ነው የቀጠቀጠቻቸው ተብሎ አይባልም። ይሄ የአንድ ብር ስህተት ነው። ሆኖም ግን ልክ እንዳልሆነ ገብቶት ይመስለኛል ድጋሚ እድሉን ሰጥቷቸው game ኡን አጫውቷቸዋል። ብቻ በአጠቃላይ ፈጣሪ አምላክ ለሀገራችንም ሆነ ለመላው ዓለም ሰላምና ፍቅርን ያብዛልን፣ ሀገራችንን ሰላም ያድርግልን የዛሬው መልእክቴ ነው። እንግዲህ ውዶቼ ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። እንደወደዳችኋቸው ተስፋ አድርጋለሁ። በቀጣይ በሌላ ቆንጆ ቆንጆ ቪዲዮዎች ከች እላለሁ። ይሄ ቤት ያው እንደሚታወቀው ፍቅር ይፈልጋል። ፍቅር አሰጣጡ እጅግ በጣም ቀላል ነው። Subscribe፣ like፣ share በማድረግ የዚህ ቤተሰብ አባል መሆን ይቻላል። ቶሎ ቶሎ የምለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቷን መጫናችሁን አትርሱ። ሀሳብ አስተያየታችሁን comment ላይ ጻፍ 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 ማድረግም እንዳይረሳ። እንዳሻሽል እንዳስተካከል የምትፈልጉትን ነገር እንደዛው ሀሳባችሁን ስጡ። እንድሰራባቸው የምትፈልጓቸውን ቪዲዮዎች የቲክቶክ account ኤ ላይ ኤፍራታ ዝና ኒው ብላችሁ at ን በማስቀደም mention ማድረግ ትችላላችሁ። ይመቻችሁ።